ዛሬ ፀጉሬን እየሰራው እያለ የመጣልኝን ሀሳብ ነው የምነግራችሁ። ጫፍ ጫፉን ልጨርሰው ነበር እና ደከመኝ። ከዛ በቃ ማታ ትጨርሻለሽ ፌቨን፣ ችግር የለም አሁን ምን የሚያጣድፍ ነገር አለ ምናምን አሉ። ግን እኮ ልቤ ያውቀዋል ማታ እንደማልጨርሰው። ማለት ማታ ወይ ከነገ ወዲያ እለዋለሁ ወይ ነገ እለዋለሁ ወይ ነገ ለማለፊያ ምክንያት ፈልጌ አልፈዋለሁ እንጂ ማታ እንደማልጨርሰው አውቃለሁ። እና ለምንድን ነው ሁሌ ግን ቆይ ውሸት እንደምትዋሽ እያወቅሽ ለራስሽ የምትዋሹ ብዬ analyze አደረገው ነበር። እና ለምንድን ነው ሁሌ እንደዛ የምናደርገው ማለት ገባኝና እሱ ሰራሁት። ግን በቃ ውሸት መሆኑን እያወቅን በኋላ እንደማናደርገው፣ አሁን ራሱ ቲክቶክ እያያችሁ እኮ የሆነ ጭንቅላታችሁ ውስጥ የሆነ ሀሳብ አለ አይደለ? እንትን ማድረግ አለብኝ፣ ይህን ነገር መስራት አለብኝ ምናምን ትሉና ቆይ በኋላ አደርገዋለሁ። በኋላ እኮ እንደማናደርገው እናውቃለን። ማለት በኋላ ከአሁን የሚለየው ምንም ነገር የለም። በኋላ ወይ motivated አልሆንም ወይ በኋላ እንደውም ጭራሽ ጊዜው በራቀ ቁጥር ያስጠላችሁና ትተውታላችሁ። ለሌላ ሰው ስንዋሽ እኮ ይሄ ሰው አያውቅብኝም፣ ግን መጥፎ ነገር መሆኑን እያወቅን ነው። ማለት ውሸት ነው ለዚህ ሰው የምናገረው፣ ግን በቃ ላያውቁት ይችላሉ እያልን ነው የምንዋሽ። ለራሳችን ስንዋሽ መጥፎ ነገር እንደሆነ እኮ ታውቁታላችሁ። ግን ምንድን ነው እንደዚህ ራስ ማታለል? በእውነት በራሴ በጣም ነው በቃ ማዝነው። ፌቨን ምንድን ነው የምትሰሪው? አሁን መጨረስ ካለብሽ ለምንድን ነው የማትጨርሺው ምናምን እላለሁ። ግን ያው በጣም ብዙ ይዘኛል እና ይሄን ነገር ትንሽ realize ካደረጋችሁት ቢያንስ ትንሽ የምታክል ያህል ከመጀመሪያው ይሻላል እና ራሳችንን መዋሸት please please ማቆም አለብን።